በቦረና ዞን ተከስቶ የነበረው ድርቅ በርካታ እንስሳትን ከመጨረሱ ባለፈ አብዛኛው ሕይወቱ ከእንስሳቱ ጋር የነበረው የአካባቢው ማህበረሰብን ሕይወት በእጅጉ የጎዳ ነበር። ይህም አርብቶ አደሩ ከእርባታ በዘለለ ሌሎች የግብርና ስራዎችን የመስራት ባህል ባለማዳበሩ የሕይወት ዋስትናው የሆኑት እንስሳቶቹ በድርቁ ሲያልቁበት ለመኖር ሲቸገርና ለተረጂነት ሲጋለጥም ታይቷል። ታዲያ ይህ ችግር አሁን ላይ ለአርብቶ አደሩ ትምህርት የሰጠ ሆኖ የስራ ዘይቤውን እንዲፈትሽ አድርጎታል። በዚህም ከእርባታው በተጓዳኝ እርሻው ላይ ትኩረት አድርጎ ሊሰራም ግድ ብሎታል። አቶ ሲሳይ ኢብራሂም ካለፈው ድርቅ ትምህርት ወስደው በአካባቢው ወዳልተለመደው የእርሻ ስራ የገቡም አርብቶ አደር ናቸው።
ሙዝ ተተክሏል፣ ፓፓያ ተተክሏል፣ ሽንኩርት፣ ቲማቲም፣ ቃሪያ፣ በቆሎ እነኚህ ነገሮች በመስኖ እየለማ ያለ ነገር ነው።
በተለይም በዞኑ የውሃ ችግርን ለመቅረፍ ታሳቢ ተደርጎ የተሰሩ መለስተኛ የውሃ መያዣ ግድቦች እንደ አቶ ሲሳይ ላሉ አርብቶ አደር ወደ ግብርና ስራ ፊታቸውን እንዲያዞሩ በመስኖም እንዲያለሙ እድል የፈጠረም ነው።
በዚህ በእርሻ ስራ ላይ specially በጓሮ አትክልት ላይ ጭራሽ ልምድ የሌለውና ብዙ ሰርቶ የማይታወቅ አካባቢ ነው። ይህንን አካባቢ ደግሞ ፊና የሚባል ፕሮግራም ፕሮጀክት ብዙ ኩሬዎችን ከ17 በላይ ትላልቅ ግድቦች ተገድቦ እየተሰሩ ነው ያሉት። ስለዚህ ይህንን ልማት በስፋት ወደፊት መንግስት ህብረተሰቡ ራሱን ችሎ መኖር እንዲችል አንድ አባወራ በትክክል ከሰራ በ3 ሄክታር በ2 ሄክታር ላይ ጥምር የሆነ ግብርና ማካሄድ የሚችልበት ሁኔታ ለመፍጠር ነው።
ዞኑ ያለፈው ድርቅ ያስከተለውን ጉዳት ተከትሎ የአርብቶ አደሩን ሕይወት በዘላቂነት መቀየር የሚያስችሉ ስራዎች ላይ ትኩረት አድርጎ ሲሰራ እንደነበርና ከነዚህ ስራዎች መካከልም አርብቶ አደሩ በምግብ ራሱን እንዲችል ለማድረግ እርሻን ማስፋፋት ሆኖ ውጤት ሊገኝበትም ችሏል።
እነዚህ ስራዎች ትኩረት አድርገን sustainable የሆኑ solution ን እንዴት መፍጠር አለብን፣ አርብቶ አደሩ ሁሌ ከጠባቂነት ወጥቶ ከተረጂነት ወጥቶ ወደ ምርታማነት ገብቶ እንዴት መለወጥ አለበት በሚል ትልቅ initiative ይዘን ነው ስንሰራ የነበረው። በዚሁ መሰረት ንቅናቄዎችን ነው ፈጠርነው። እቅድ አውጥተን ባለፈው የገጠመን ድርቅ፣ ባለፈው ያጋጠመን ችግሮች ከዛ ምን ትምህርት ወስደን ወደ ቀጣይ መግባት አለብን በሚል የተለያዩ የውሃና ግጦሽ እና የግብርና ስራዎችን ላይ ትኩረት አድርገን ነበር ስንሰራ የቆየ ነው። ካቀድነው በላይ ወደ 128 ሺህ ሄክታር በላይ ግብርና እርሻ ላይ ስራ መስራት ችለናል።
የክልሉ መንግስት ዝናብ አጠር በሆኑ አካባቢዎች ከሚሰራቸው መለስተኛ የውሃ ግድቦች ውስጥ 14 የሚሆኑት በቦረና ዞን የተገነቡ ሲሆን 10ሩ ተጠናቆ አገልግሎት መስጠት በመቻላቸው ለመሰል የግብርና ስራ አስተዋጽኦ ማድረግ ችሏል።
በጨረስናቸው ፕሮጀክቶች ውስጥ ከሞላ ጎደል አንደኛም ህብረተሰቡ መጠቀም የሚችለውን ውሃ በቂ ውሃ ይዘናል ብለን ነው የምናስበው። በተጨማሪ ግን ያላለቁም ፕሮጀክቶች ሆኖ ውሃ ይዘው ነው ያሉት። በተያዙት ውሃዎች ያው አሁን ያን ጊዜ በድርቅ በተለይ ከአመት በፊት ችግር የነበረው የመጠጥ ውሃ፣ በተለይ ለከብቶች የሚሆነው መጠጥ ውሃ በቂ የሆነ reserve ተደርጎ ተጠቃሚ መሆን ተችሏል።
አቶ ሲሳይ ውሃ በአካባቢያቸው ማግኘታቸውም በግብርናው ውጤታማ መሆን የቻሉበትን የራስ ምግብን ከማሟላት አልፈው ለገበያ ማቅረብ የቻሉም አርብቶ አደርና ከፊል አርሶ አደር ሆነዋል።
የጀመርኩት 2015 ነው። አንድ አመት ከ4 ወር አካባቢ ሆኖኛል ከጀመርኩ። ገበያም ላይ እንደዚሁ ከ3 ጊዜ በላይ ወደ አራተኛ ጊዜ ላይ ነው አሁን ያለነው። ሽንኩርትና ቲማቲም እንዲሁም ቃሪያ ገበያ ላይ አቅርበናል። ጎመን አቅርበናል። ገበያውንም ለማረጋጋት በጣም ሞክረናል። ከላይ የሚመጣውን ዋጋ በማሳነስ ቢያንስ በኪሎ ግራም ከ20 እስከ 30 ብር ቅናሽ በማድረግ ሳንዴ ገበያ ላይ እያቀረብን ገበያውንም ለማረጋጋት ሞክረናል።
እነዚህ እየተሰሩ ያሉ ስራዎች አርብቶ አደሩንም አንደኛ የስራ ባህሉንም እየቀየረ ነው። ሁለተኛ የቁጠባ ባህሉንም እያጎለበተ መስራት ያለበትን ነገር በተቀናጀ ከሰራ፣ አመራሩም ባለሙያውም technically support ካደረግነው ህዝባችን ቁርጠኛ መሆኑንና ከተረጂነት መንፈስ ወጥቶ ወደ ምርታማነት እንዴት መግባት አለበት የሚለውን ነገር ትኩረት አድርገን እየሰራንበት ነው ያለነው።
አሁን ላይ በዞኑ መለስተኛ የውሃ ግድቦችን በመጠቀም እንዲሁም በሚዘንበው ዝናብ ውጤታማ የግብርና ስራዎች መሰራታቸው ድርቅ ዳግም በማህበረሰቡ ላይ ጉዳት እንዳያስከትል ማድረግ የሚያስችል አቅም እንዳለም ያሳየም ነው።